ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ ይዤላችሁ የመጣሁት የፀጉር ማስክ ካሮት ነው። ካሮት ለፀጉራችን በጣም አሪፍ ነው። ፀጉር ያሳድጋል። በተለይ ፀጉራችን ከርዳዳው ነው ለሚያስቸግረን ፀጉር ያለሰልሳል። ጫፉ ላይ ካስቸገረን ካሮት በጣም አሪፍ ነው፣ ተጠቀሙት። እኔ ከራሴ ላይ ሞክሬ ተጠቅሜ ለውጥ ያመጣሁበትን ነው ወደ እናንተ ይዤ የምመጣው እና ዛሬ የካሮት ውህድ እንሰራለን። እዚህ ጋር ካሮት እንደምታዩት አለኝ። እዚህ ጋር ደግሞ ሙዝ አለኝ። ሙዝ ቆንጆ ነው። ሙዝ እጨምራለሁ እኔ ሁሌም። ዘይት ደግሞ እዚህ ጋር ኮኮናት አለኝ። Coconut oil፣ coconut organic coconut oil እና አምላ እጨምርበታለሁ። ሽታውን ለማትፈልጉት አምላ እንደዚህ ከውህድ ጋር እየጨመራችሁ ትጠቀሙት አሪፍ ነው። እዚህ ጋር ደግሞ ዘይት ዘይቱን አለኝ፣ olive oil። እና ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Subscribe እያደረጋችሁ አበረታቱኝ። አስተያየት ካላችሁ ደግሞ comment ጻፉልኝ። Like፣ subscribe፣ comment ማድረጋችሁን አትርሱ። አሁን ወደ አሰራራችን እንሄዳለን። ተከታተሉ። አሁን ካሮታችንን እንደዚህ ቆረጥ ቆረጥ አድርገናል። እዚህ ጋር ካሮቱን ትንሽ ትንሽ በጣም ሳይበስል እቀቅለዋለሁ። ትንሽዬ ውሃ ጨምርበታለሁ። እንደምታዩት እዚህ ጋር ትንሽዬ ውሃ ጨምርበታለሁ። በጣም አናበስለውም። ለምን ካሮቱን በጣም ካበሰልነው የካሮቱን ጥቅም እሳቱ ሊወስድብን ይችላል እና ትንሽዬ 5 ደቂቃ አሳያችኋለሁ። ተከታተሉ። አሁን ካሮታችን ጥጄዋለሁ። ካሮታችን ትንሽ በሰል እስከሚል እዚህ ጋር ሙዝ አለኝ። ሙዝ የበሰለ ሙዝ ካላችሁ የበሰለ ሙዝ ቢሆን አሪፍ ነው። እኔ የበሰለ ሙዝ ለጊዜ የለኝም። አሁን ተመልካቾች ካሮታችን እንደዚህ ሆኖልናል። እኔ በጣም አላበሰልኩትም፣ እንደዚህ ነው። የሆነ ትንሽ ከለሩን ቀይሯል እንጂ ምንም። ለምን በጣም ካበሰልነው የካሮቱን ጥቅም እሳቱ ይዞብን ይሄዳል እና እንደዚህ አድርጌዋለሁ። አሁን እንፈጨዋለን ማለት ነው። ውሃ አለው። ውሃውንም አብረን ነው የምንፈጨው። እዚህ ጋር ሙዝ አለኝ። እዚህ ጋር ደግሞ ዘይት ዘይቱን አለኝ እጨምርበታለሁ። እዚህ ጋር ኮኮናት ዘይት አለኝ። እዚህ ጋር አምላ ጨምርበታለሁ።
ይህንን ውህድ እንፈጨዋለን ማለት ነው። ሁሉንም አንድ ላይ አድርገን አሁን የሚቀረን መፍጨት ነው። አሁን ካሮታችን ፈጭተነው ውህዳችን ፈጭተን ይሄንን ይመስላል። ፀጉራችን ላይ እንትን ተለጥፎ እንዳያስቸግረን ካሮቱንም በጣም ስላላበሰልኩት ማጥለል ግድ ይለናል። ሳትአጠሉም መጠቀም ትችላላችሁ፣ ግን ፀጉራችን ላይ ስለሚያስቸግረን ስንታጠብ ብናጠለው መልካም ነው። አሁን አጠለዋለሁ እኔ። አሁን ተመልካቾች ውህዳችን እንደምታዩት እንደዚህ ሆኖልናል እና አሁን ፀጉራችን ታጥበን ቢሆን መልካም ነው። ለምን ታጥበን ከሆነ ከንጹህ ቆዳችን ላይ ስለሚያርፍ በጣም ቆንጆ ነው። ግን ካልሆነ ደግሞ ካልተመቻችሁ ሳትታጠቡም ቢሆን ምንም ችግር የለውም። እና አሁን ወደ እየተቀባው ደግሞ አሳያችኋለሁ ማለት ነው። ተመልካቾች አሁን ውህድ ልቀባ ፀጉሬ ዝግጁ ሆኗል ማለት ነው። አሁን ውህዴን እየተቀባው ነው። ውህድ ስትቀቡ ማሳጅ ማድረጋችሁን አትርሱ። ውስጥ ውስጡን ማሳጅ አድርጉት። የደም ስራችን እንዲፋጠን ያደርገዋል። አያችሁት ፀጉሬ? ሁሉንም ተቀብቼ ተመልሼ እመጣለሁ። አሁን ተመልካቾቼ ውህዴን ተቀብቻለሁ። እኔ ሁሌም ውህድ ስቀባ ፀጉሬን ወደፊት ነው የማደርገው። ለምን አንደኛ ተጎንብሰን ስንቀባና ማሳጅ ስናደርገው የደም ስራችን እንዲፋጠንልን ያደርግልናል። ለምን ደማችን ወደ ታች ወደ ፀጉራችን ራስ ይመጣል እና በጣም ቆንጆ ነው። እንደዚህ አድርጋችሁ ብትቀቡ ማሳጅ ብታደርጉ። አሁን እኔ ተቀብቼ ጨርሻለሁ። ግን ሁሌም ፀጉራችሁን ስትቀቡ ውስጥ ውስጡን ማሳጅ ማድረጋችሁን አትርሱ። በጣም ቆንጆ ነው። እንደውም ማታ ማታ ስተኙ ፀጉራችሁን 3 ቦታ 4 ቦታ ስትሰሩ ማሳጅ አድርጋችሁ ብትሰሩት ቆንጆ ነው። ማሳጅ ፀጉር ያሳድጋል። ካሮቱን አጥልዬ ስለተቀባሁት ይኸው ፀጉሬ ላይ ምንም ነገር የለውም። ምንም የሚያስቸግር ስታጠቡ ምንም አያስቸግረኝም።
አሁን ተመልካቾች በላስቲክ ሸፍኘዋለሁ። እዚህ ላይ ሻሽ አድርጋችሁ ስራችሁን መስራት ትችላላችሁ። ከዛ ከአንድ ሰዓት በኋላ መታጠብ ማለት ነው። እና ስለተከታተላችሁ ያመሰግናለሁ። ይሄን ውህድ ከተመቻችሁ በሳምንት አንዴ፣ ካልተመቻችሁ ደግሞ በወር ሁለቴ ብትጠቀሙት በጣም በጣም ትልቅ ለውጥ ታመጡበታላችሁ። ስለተከታተላችሁኝ አመሰግናለሁ። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Subscribe እያደረጋችሁ አበረታቱኝ። የነበራችሁ ደግሞ like፣ subscribe፣ comment፣ share እያደረጋችሁ አጋራችሁን አሳዩኝ። አመሰግናለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅርን፣ አንድነትን ይስጥልን። እግዚአብሔር አምላክ ለሀገራችን ሰላምን ያምጣልን። አመሰግናለሁ። ቸር ቆዩ።